ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ ሰላም ነኝ እኔ። ዛሬ ደግሞ ማዕከሮን በሻምል እንሰራለን። እሱን ለመስራት እዚህ ጋር ያዘጋጀሁት አለኝ። እንደምትመለከቱት በደቃቁ የተከተፈ ቲማቲም አለኝ። እዚህ ጋር በደቃቁ የተከተፈ ሽንኩርት አለኝ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ሳልሳ አለኝ። እዚህ ጋር ቂቤ አለኝ። ሌላውን አብረን እናያለን። እነዚህን አዘጋጅቻለሁ። ሌላውን ደግሞ እየሰራሁ አሳያችኋለሁኝ ማለት ነው። አሁን ወደ አሰራሩ እንሂድ። እሺ፣ መኮረኒ የምቀቅልበት ውሃ ጥጃለሁ። ጨው እንጨምራለን። በመቀጠል እኔ ይሄ መኮረኒ ነው ያለኝ። የፈለግነውን ያለውን መኮረኒ መጠቀም እንችላለን። የመኮረኒ አይነቱ ችግር የለም። መቀላቀልም እንችላለን። አሁን እኔ ፓስታ ቀላቅልበታለሁኝ ማለት ነው። እዚህ ጋር ፓስታ አለኝ። ፓስታውን ሰባብሬ እቀላቅልበታለሁ። እንደምትመለከቱት ፓስታውን ሰባብሬ ልጨምርበት ነው መኮረኒው ላይ ማለት ነው። ከዛ እንደዚህ ያቀላቅለዋለሁኝ ያው እንዳይያያዝ ማለት ነው ሲበስል። በቃ አሁን ይሄ መኮረኒያችን ይበስልልናል። እኛ ሌላውን እንሰራለን። ይቅርታ ስገልጽ አብሬ ያልገለጽኩላችሁ ይሄ ነው የተፈጨ ዶሮ ነው የኔ። ስጋ መሆን ይችላል፣ ዶሮ መሆን ይችላል። የፈለግነውን መጠቀም እንችላለን። ይሄንን እዚህ ጋር ባዘጋጀሁት በሽንኩርትና በቲማቲም ይሄን እሰራዋለሁኝ ማለት ነው። ስጋችንን ለማብሰል ድስት ጥጃለሁ፣ ዘይት አድርጌያለሁ። በመቀጠል ሽንኩርቱን ነው የምጨምረው። ትንሽ ነጭ ሽንኩርቱ ጠበስ ሲል ጥሩ ሽታ አለው። ትንሽ በመቀጠል ሳልሳችንን እንጨምራለን። እሺ፣ ቲማቲሙ እስከሚበስል ድረስ እንደዚህ እያደረኩኝ አማስለዋለሁ ማለት ነው። ቲማቲሙ ጥፍት እስከሚል ድረስ። በመቀጠል ቲማቲሜን እንደዚህ አድርጌ ካበሰልኩኝ በኋላ ከሁሉም ቅመማችን ሳናበዛ ትንሽ ትንሽ፣ ይሄ بهارات ነው፣ ትንሽ ያደርግበታለሁ። ይሄ ከሙን ነው። ይሄ ቁንዶ በርበሬ ነው። ያለንን ቅመም መጠቀም እንችላለን። ያው ሳናበዛ ትንሽ ትንሽ ከሁሉም ቅመሞች፣ ከዛ ትንሽ አብሬ ልብ በሉ፣ ምንም አይነት ውሃ አንጨምርም። በመቀጠል ስጋውን እንጨምረዋለን። ቀላቅለውና ተመልሼ እመጣለሁ። እንደምትመለከቱት ቀላቅየዋለሁ። ያው እንደዚህ እያደረኩኝ እጠብሰዋለሁ ማለት ነው። በደንብ ድርቅ እስከሚል ድረስ እጃችን መቆም የለበትም እንዳይቃጠል፣ በደንብ ጥብስ ማድረግ አለብን። እሺ፣ መኮረኒያችን በስሏል። እንደምታዩት ውሃውን ደፍቼለታል።
በመቀጠል እንዳይያያዝብኝ የዛ የምሰራው ነገር እስከሚደርስልኝ ድረስ ትንሽ ዘይት ጠብ አደርግና እንደዚህ ያቀላቅለዋለሁ። ጭሱ እንደዚህ ያደርገዋለሁ። አይያያዝም ማለት ነው እንደምታዩት። በነገራችን ላይ መኮረኒ የፈለግነውን አይነት ያለውን መጠቀም መስራት እንችላለን። የመኮረኒው አይነት ችግር የለውም ማለት ነው። ሁሉም መሆን ይችላል። እንደምትመለከቱት ትንሽ ዘይት ጠብ አድርጌ እንደዚህ ነካክቸዋለሁ። ስለዚህ አያያዝም ማለት ነው፣ ይጠብቀኛል። እሺ፣ እዚህ ጋር ድስት ጥጃለሁ። ክሬሙን ወይም ደግሞ በሻሜሉን ለመስራት ቅቤ ያስፈልገናል። ቅቤያችንን እናቀልጣለን። እንደምትመለከቱት እኔ ቅቤውን እያቀለጥኩኝ ነው። በነገራችን ላይ ቅቤው እንደዚህ እንዳለ እዚሁ ላይ ዱቄቱን በመጨመር አብረን ከቅቤው ጋር እያሸነው ከዛ እያቀጠን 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 እየጨመርንበት እንመጣለን። እኔ ግን እንደዛ አይደለም የማደርገው። ቅቤውን ካቀለጥኩኝ በኋላ ውሃ ነው የምጨምርበት። Fresh ወተት ካላችሁ በውሃው ቦታ fresh ወተት መጠቀም ትችላላችሁ። እኔ ኒዶ ወተት ስለሆነ ያለኝ የምጠቀመው ውሃ ነው ማለት ነው። እሺ፣ ቅቤውን አቅልጬዋለሁ። ወደ ቀጣዩ ስራ እንሄዳለን። እንደምትመለከቱት ቅቤ ቀልጧል። ውሃ እጨምርበታለሁ። ምድጃ ላይ አይደለም ያለው፣ እዳር ነው ያለው። ስለዚህ ውሃዬን እጨምራለሁ፣ የሚበቃኝን ያክል ውሃ ማለት ነው። ያ ማለት የሰራነው መኮረኒ ብዙ ከሆነ ብዙ ክሬም ስለሚያስፈልገን ክሬሙ እንዲበዛልን ወተቱን ወይም ደግሞ ውሃውን ጨመር ማድረግ ይኖርብናል። እንደምትመለከቱት እኔ ያለኝ ኒዶ ወተት ነው። ስለዚህ የሚበቃኝን ያክል ነው የምጠቀመው። ይበቃኛል ማለት ነው አሁን የጨመርኩት ኒዶ ወተት። ስለዚህ እዚህ ላይ ነው የምመታው፣ ዱቄቱንም እዚሁ ላይ ነው የምመታው፣ ምድጃው ላይ እንዳይጓጉልብኝ ዱቄቱ ማለት ነው። በመቀጠል ዱቄቱን መታውና ምድጃ ላይ ጥደዋለሁ። መጠኑን ያው ዱቄቱ ነው የሚያወፍርልን። ስለዚህ አሁን ለጨመርኩት ውሃ የሚበቃኝን ዱቄት መመጠን ራሳችን እንደምንሰራው ብዛት ነው የሚወሰነው ማለት ነው። እኔ የምሰራው እንደምታዩት ትንሽ ነው። ስለዚህ ብዙ ዱቄት አልጠቀምም። በጣም ብዙ ዱቄት ካደረግንበት በጣም ይወፍርብናል ማለት ነው። አሁን እመታዋለሁ ማለት ነው። ከዛ ተመልሼ እመጣለሁ። እሺ፣ እንደምትመለከቱት እኔ የበጠበጥኩበት ድስቴ ትንሽ ነው፣ ስለሚገነፍልብኝ ሌላ ድስት ላይ እገለብጠዋለሁ ማለት ነው። ሰፋ ያለ ድስት ላይ እዚሁ ላይ መስራት እችል ነበር፣ ግን ይፈስብኛል ማለት ነው። ድስቴ እንደምታዩት ትንሽ ነች። ያው ድስቱን ቀየርኩለት ማለት ነው። ስለዚህ ያው እስከሚግል ድረስ እንደዚህ እያደረግኩ ነው የምቆየው እንጂ አላቆመው። ለምን ዱቄቱ ይጓጉልብናል። ያው እንደነገርኳችሁ ቅቤውን ባቀለጥንበት ላይ እዛው ላይ ዱቄቱን ጨምረን እንደዚህ በመምታት ይወፍራል ዱቄቱ። ከዛ ጠብ ጠብ እያደረግን ውሃ እያቀጠን ነው እያቀጠን ነው ወይም ደግሞ ወተትን እየጨመርን እያቀጠን ነው እያቀጠን ነው እንመጣለን ማለት ነው። ወተት ግን የፈለግነውን መጠቀም እንችላለን፣ ያለንን ማለት ነው። ኒዶም ካለን ኒዶውን በውሃ መበጥበጥ ማለት ነው። ውሃው ደግሞ ያው በ fresh ወተት ቦታ መተካት ማለት ነው። ስለዚህ እኔ አሁን እንደዚህ እያደረግኩኝ እቆያለሁ፣ ተመልሼ እመጣለሁ ማለት ነው። እሺ፣ እንደምትመለከቱት የኔ እንደዚህ ሆኗል። በነገራችን ላይ ዱቄቱ እዚህ ጋር የሰራነው በሻሜል የቀጠነ ከመሰለን ልክ ሙቅ ስንሰራ ዱቄት ዳር ላይ በቀዝቃዛ ውሃ መተን እንደምንጨምረው ከቀጠነብን ዳር ላይ በቀዝቃዛ ውሃ ዱቄት በጥብጠን መጨመር እንችላለን፣ ለማወፈር ከፈለግን ማለት ነው። ከወፈረብን ደግሞ ሙቅ ውሃ እናዘጋጅና እንደዚህ እየመታ ነው እያለ የወፈረ ከመሰለን ሙቅ ውሃ ጠብ እናደርግበታለን፣ ይቀጥናል። የምንፈልገውን ቅጥነት ወይም የምንፈልገውን ውፍረት እናገኛለን ማለት ነው። ከወፈረ ውሃ መጨመር ነው። ከቀጠነ ደግሞ ዱቄቱን በቀጥታ ከጨመር ነው ስለሚጓጉልብን ዳር ላይ መተን መጨመር ነው። እዚህ ጋር እኔ ማጂ ጨምሬያለሁ፣ ትንሽ ማጂ ጨምሬበታለሁ። በመቀጠል የዶሮ ማጂ ማለት ነው። በመቀጠል ጨው ጨምራለሁ።
ጨው ጨምርበታለሁ። ጨው ያነሰው ከመሰለን ቀምሰን ማወቅ እንችላለን። በቃ ሀሪፍ ሆኗል። እኔ እንደዚህ ነው የምፈልገው ማለት ነው። ለእኔ ቅጥነቱ ሀሪፍ ነው። አልወፈረም አልቀጠነም ማለት ነው። ግን ከዚህም ወፈር ማድረግ እንችላለን። እሺ፣ በመቀጠል እዚህ ጋር መኮረኒ የማስገባበት ሳህን አዘጋጅቻለሁ፣ ሰንያ። እሱ ላይ መኮረኒን እጨምራለሁ ማለት ነው። እንደምትመለከቱት መኮረኒው ምንም አልተያዘም፣ ዘይት ስላደረግኩበት። በመቀጠል እዚህ ጋር ዶሮውን ነው የምናደርግበት። እሺ፣ እንደምትመለከቱት እንደዚህ እያደረግኩኝ አስተካክልለታለሁ ማለት ነው። እንደዚህ እያደረግኩኝ ሁሉንም እሸፍነዋለሁኝ በዶሮ ማለት ነው። እሺ፣ እንደምትመለከቱት ሁሉንም አዳርሼ ጨርሻለሁኝ። በመቀጠል ቅድም ላይ የሰራነው በሻሜል አለ። እሱን ትንሽ በላዩ ላይ አያችሁት፣ የኔ ቀጠን አድርጌዋለሁ። ለምን ወደ ውስጥ እንዲገባ ስለፈለግኩ ነው። እንደ ፍላጎታችሁ ማወፈርም ማቅጠንም ትችላላችሁ ማለት ነው። ከዛ ደግሞ አሁን ከላዩ ላይ መኮረኒውን ነው የምጨምርበት ማለት ነው። ከላዩ ላይ እንደምትመለከቱት አልብሸዋለሁኝ። ስለዚህ አሁን እንደዚህ እያደረግኩኝ ሙሉውን በክሬሙ እሸፍነዋለሁ ማለት ነው። ከዛ እንደዚህ አድርጌ አዳርሼ ደግሞ ስጨርስ ተመልሼ እመጣለሁ። እሺ፣ ሁሉንም አዳርሼ ጨርሻለሁ። በመቀጠል ጅብን አደርግበታለሁ። እንደዚህ አደርጋለሁ። ያው ግማሹን እተወዋለሁ፣ ጅብን የማይወድ ሰው ስላለ ማለት ነው። መጠቀምም አለመጠቀምም እንችላለን፣ ችግር የለውም። ጅብን ስናደርግበት ከላይ ጥሩ የሆነ color ይሰጠዋል። ስለዚህ እኔ አሁን ጅብን እያደረግኩበትኝ ነው ማለት ነው። እንደዚህ እያደረግኩኝ አድርጌ ስጨርስ ተመልሼ አሳያችኋለሁ። እሺ፣ እንደምትመለከቱት ጅብኔን እንደዚህ አድርጌ ጨርሻለሁ። በነገራችን ላይ ከውስጥም ዶሮ ላይ ማድረግ እንችላለን፣ ከላይም ከውስጥም መጠቀም እንችላለን። እኔ እንደነገርኳችሁ ጅብን የማይፈልግ ሰው ስላለ ያው ትንሽ ግማሹን አላደረኩበትም ማለት ነው። ሲበስል ያስታውቃችኋል የበለጠ ማለት ነው። ስለዚህ አሁን ጨርሰናል። ወደ oven ኣችን ወይም ደግሞ ወደ ፍሩናችን እናስገባዋለን። የምንለኩስለት ከላይም ከታችን መለኮስ እንችላለን። ከላይም ብቻ ብንለኩስ ግን በቂ ነው። ምክንያቱም ከላይ ያለው ብቻ ጅብናው እንዲቀልጥ ነው የሚፈለገው ማለት ነው። እሺ፣ እንደምትመለከቱት በሻሚላችን በስሏል። ይሄንን መስሏል። ሀሪፍ የሆነ color ሰጥቶታል። ጅብናው ለዚህ ነው color ይሰጠዋል ማለት ነው። በዚህ ጋር እንደምትመለከቱት ያ ቅድም ላይ ጅብን ያልጨመርኩበት ቦታ እንደዚህ ሆኗል ማለት ነው። አልቀላም። ጅብን ያለበት ደግሞ እንደዚህ ሆኖ አምሮበታል ማለት ነው። ስለተከታተላችሁኝ አመሰግናለሁ። Share፣ subscribe፣ like ስላደረጋችሁኝም አመሰግናለሁኝ። ጀዛኩሙላሁ ኸይረን። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ አሁንም share አድርጉት፣ ቻናሌን share አድርጉልኝ። Share ያደረጋችሁልኝም አላችሁ፣ እናንተንም እጅግ አድርጌ አመሰግናለሁኝ። ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ ቪዲዮ ኢንሻአላህ ተመልሼ እስከምመጣ በያላችሁበት ሰላም ቆዩኝ። ቻው።